እየኖረች ነው፣ ትዳሯን እየኖረች ነው። አንቺ ደግሞ ላሽ ትያለሽ ማለት ነው። ሀገር ትገቢያለሽ። በቃ የዶሮ ኩስ ይመስል ጥቅልል ይሄ ነው፣ ይሄ ነው። ከዛ እዚህ መታችሁ ደግሞ ዋት ዋቴ ዋት ዋቴ፣ አንድ የቁርአን ቤት፣ አንድ የጸበል ቦታ መጅኑን ያኔ ዘይ መጅኑን ስትመጡ እንዲህ ቅብዝብዝ ቅብዝብዝ ያደርጋቸዋል። ማዳም አስነክታት መጣች፣ ማዳም የሆነ ነገር አድርጋት መጣች፣ ማዳም አሳብዳ ላከቻት እንዲባል ማለት ነው። ባዶ እጅሽ መተሽ ቤተሰብ እንዳይወቅስሽ፣ እስከ ዛሬ የሰራሽበት ብር ብሎ እንዳይጠይቅሽ እዛ ስትበላቀጭበት ቆይተሽ ማለት ነው። ስጦታ ስትሰጥልኝ ኖራ፣ ስትገዛልኝ ኖራ የአንዱን ለማስደሰት ተበርቼ ሰላም ድላድግ። اللهم صل። አይ ጎበዝ ጎበዝ ጎበዝ፣ አትስጪ አትስጪ። እዛ ለሚያሽቃብጡ፣ እዛ ለሚቦርቁ ደግሞ ወይ ኡፍ። አላህ። እኔ እሺ ጥሩ። እሺ። ያላችሁ እንዴ? እሺ ውዶች አመሰግን። ኦራ ምንድን ነው ዛሬ ጨዋቱ? Okay። አይ ውጭ ያሉት እንትኖች ባልና ሚስቶች እዛ የሚጋቡት በሰርግ እነሱስ ተበርቺ ሰላም ድለድግ ድለድግ ነው የሚባለው። የዘሮ ዲዘሮ ድንብላል በቀሎ ይሉት ይኸውልሽ ውጭ ሀገር ላይ የሚጋቡ ሰዎች ሰርግ ደግሰው፣ ያም ሰርግ ደግሰው፣ ያው በውጭ ህይወት በውጭ ኖሮ አረብ በሚከፍላቸው ብር እልል ያለ ሰርግ ደግሰው እንዴ! ምን ማለት ነው? ምን እሺ፣ የሰርጉ ብር ኢትዮጵያ ውስጥ ኮንዶሚኒየም ቤት አትገዙበትም እንዴ? አዲስ አበባ ላይ ኮንዶሚኒየም ቤት አትገዙበትም ወይ? ነገ ኢትዮጵያ ስትጠለዙ ማለት ነው። ስትጠለዙ አልላችሁም። ቤታችሁ አትገቡም? ቤታችሁ አትገቡም? ነገ ታማችሁ ስትወድቁ ሽጣችሁ አትታከሙበትም? ያው አረብ ሀገር አባት የለ እናት የለ እንደው ግንባር ተስሞ የሚወጣ የለ። እኔ ውጭ ሆናችሁ ለምታገቡት ይሄን ድምፅ የራሱ ቆራርጡት በደንብ አድርጋችሁ። ይሄ ሰርግ ደግሳችሁ ደግሳችሁ ሆኖላችሁ ነው እንደውን ብለው ቆይስ ከሰርጉ በኋላ ቢሮ ነው የምትገቡት ወይስ ማዳም ቤት ነው የምትገቡት? መልሳችሁ ያ ሁሉ ብር 4 አመት የሰራሽበትን ብር ለሰርግሽ ወጪ አርገሽው ከዛ ከሰርጉ በኋላ ማዳም ነው የምትሆኘው? ኧረ ማዳምማ አትሆኝም። እሱ ብቻ ሰርቶ ቤትም ኪራይ፣ ምግብ ምንም ምንም ኧረ አያስቀምጥሽም። እሱ ብቻማ አንቺም መስራት አለብሽ። እሺ ከሰርጋችሁ በኋላ ቆይስ እንዴት ነው የምትሆኘው? አሁንም ማዳም ቤት ነው ገብተሽ የምትሰሪው ኩሽና? አላህ አላህ አላህ! ያን የመሰለ ሰርግ አራ እኔ እንጃ። ቆይስ አይደለም ግን ከሰርግ በኋላ ሌላ ቦታ ነው የሚገቡት ስራ። እኔ ታርጉልኝና 30,000 ድርሃም 50,000 ሪያል አውጥቼ ሰርጌን ደግሼ መልሼ ማዳም ቤት የማዳምን ፊት ኡፍ ኡፍ! እንዴ ምን ሆናችሁ ነው? ምን ሆናችሁ ነው? እናት አይመርቅሽ፣ አባት አይመርቅሽ፣ እዛች ጋር አጎትሽ አይመርቅሽ፣ አያትሽ አትመርቅሽ፣ አክስትሽ አትመርቅሽ። ሊበላ የመጣውላ እልል ብሎ ጨፍሮ ደግሰሽ ስለሰረግሽ ሞኝነት ነው ይሄ ራሱ።